በሀገራችን ተጨማሪ 157 ሰዎች በኮሮና ቫይረስ ሲያዙ የአምስት ሰዎች ሕይወት አልፏል። ባለፉት 24 ሰዓታት ውስጥ በተደረገው 3693 የላቦራቶሪ ምርመራ 157 ሰዎች የኮሮና ቫይረስ ተገኝቶባቸዋል። በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 5846 ደርሷል። ከጠቅላላው የላቦራቶሪ ምርመራ ውስጥ 52 ናሙናዎች በአስክሬን ላይ የተደረገ የላቦራቶሪ ምርመራ ሲሆን አራት ናሙናዎች የኮሮና ቫይረስ ተገኝቶባቸዋል። ከዚህ ባለፈ አንድ በሕክምና ማዕከል ውስጥ በሕክምና ላይ የነበረ ሰው ሕይወት አልፏል። በአጠቃላይ በሀገራችን ቫይረሱ የተገኘባቸውና ሕይወታቸው ያለፈ ሰዎች ቁጥር 103 ደርሷል። በሌላ መልኩ በትላንትናው ዕለት 298 ሰዎች ያገገሙ ሲሆን በአጠቃላይ በሀገራችን ከበሽታው ያገገሙ ሰዎች ቁጥር 2430 ነው። በአባይ ግድብ ምክንያት ከግብፅ ሴራ ጀርባ በመሆን የሚንቀሳቀሱ የውጭም ሆነ የውስጥ ኃይሎች እጃቸውን ከኢትዮጵያ ላይ እንዲያነሱ የኢትዮጵያ ጀግኖች አርበኞች ማህበር አባላት አሳስበዋል። የኢትዮጵያ ጀግኖች አርበኞች ማህበር አባላት ከአዲስ ዘመን ጋር በነበራቸው ቆይታ እንደገለጹት በአባይ ጉዳይ አንዳንድ የውጭና የውስጥ ኃይሎች እየሄዱበት ያለው መንገድ ትክክል ያልሆነና በየትኛውም መመዘኛ አባይን በተመለከተ የሚያራምዱት አቋም ተገቢ ያለመሆኑን አስታውቋል። የትላንት ጀግኖች በጦር ሜዳ በብዙ መስዋዕትነት ያቆዩልን ሀገራችን ስትነካ ያመናል ያሉት አርበኞቹ ሁሌም ኢትዮጵያ ለመልማት ስትንቀሳቀስ የውጭ ኃይሎች የልማቱ አደናቃፊ ሆነው እንደሚቆሙና ግብጾች እነሱ እየለሙ እኛ በደህንነት እንድንኖር ሊፈርዱብን አይገባም፣ ለዚህ የሚሆን አቅምም ስልጣንም የላቸውም ብለዋል። እኛ በሰላም የምትኖር ሀገር እየተመኘን ነው ያሉት አርበኛ መሪጌታ አምዴ በዚህ አስቸጋሪ ወቅት ስልጣን ለእኛ ካልደረሰን ሀገሪቷ መበታተን አለባት በማለት ህዝባችንን በቋንቋ፣ ሃይማኖትና በዘር እየከፋፈሉ ያሉ ሀገሪቱን ወዳልተገባ መንገድ የሚወስዱ ኃይሎች ከዚህ ካልተገባ ድርጊታቸው እንዲታቀቡ ጥሪ አቅርበዋል። ኢትዮጵያ በቀጣይ ዓመታት ትከተለዋለች በተባለው የ10 ዓመታት የልማት መሪ እቅድ ዙሪያ በጠቅላይ ሚኒስትር ጽሕፈት ቤት ውይይት መካሄድ ተጀምሯል። የፕላን ኮሚሽን ኮሚሽነር ዶክተር ፍጹም አስፋው በእቅዱ ዙሪያ በሰጡት ማብራሪያ በተለያዩ ዘርፎች ቀደም ሲል ከነበሩ ችግሮች ትምህርት ተወስዶ እቅዱ ከበፊቱ በተለየ መልኩ ዜጋ ተኮር መሆኑንና በጤና፣ ትምህርትና ዓለም አቀፍ ግንኙነቶች ላይ ትኩረቱን ያደረገ ስለመሆኑም ጠቁመዋል። በዚሁ መሰረት ዜጎች የምግብ፣ የንጹህ መጠጥ ውሃና ለኑሮ ወሳኝ የሆኑ መሰረታዊ አገልግሎቶችን በተሟላ ሁኔታ እንዲያገኙ ማድረግንም እቅዱ ዋነኛ ትኩረቱ ያደረገ በመሆኑ በተገለጸበት በዚህ መድረክ አገሪቷ የማዕድን፣ የከርሰ ምድርና የገጸ ምድር ውሃ ሀብቶች ቢኖራትም በአግባቡ ጥቅም ላይ እንዳልዋለ ከግምት ያስገቡ የማስተካከያ እርምጃዎችን መውሰድ እንዲሁም የቱሪዝምና የግብርናን ትርፋማነት ማሳደግም ሌላው የእቅዱ አካል ነው ተብሏል። በሌላ ዜና ከጀሞ 2 እስከ ጀነራል ዊንጌት ትምህርት ቤት የሚዘረጋና 20 ኪሎ ሜትር ርዝመት ያለው የፍጥነት አውቶቡስ መንገድ ግንባታ ተጀምሯል። ጠቅላይ ሚኒስትር አብይ አህመድና ኢንጂነር ታከለ ኡማ በጋራ ያስጀመሩት የፈጣን አውቶቡስ የመንገድ ግንባታ አዲስ ከተማ፣ ልደታ፣ ቂርቆስና ኮልፌን በመሳሰሉ ቦታዎች የአውቶቡስ መቆሚያዎች ይኖሩታል የተባለ ሲሆን በቀጣይም ከ20 በላይ የአውቶቡስ የፍጥነት መንገድ ፕሮጀክቶች መታቀዳቸውን የአዲስ አበባ ከተማ አስተዳደር በዚሁ ጊዜ ይፋ አድርጓል። የአውቶቡስ የፍጥነት መንገድ ፕሮጀክቱን ለመገንባት 5.9 ቢሊዮን ብር በጀት እንደተያዘና ከዚህ ውስጥ ደግሞ የፈረንሳይ መንግስት 45 በመቶውን ሲሸፍን ቀሪው 55 በመቶ በአዲስ አበባ ከተማ አስተዳደር የሚሸፈን ይሆናል ተብሏል። የፈረንሳይ ኩባንያም ግንባታውን እንደሚያከናውነው ተገልጿል። በተያያዘ ዜና የመርካቶ አንበሳ የከተማ አውቶቡስ ተርሚናል ግንባታ በተያዘለት ጊዜ ባለመጠናቀቁ የድርጅቱ ሰራተኞች ለተለያዩ ችግሮች እየተጋለጡ መሆናቸው ተነግሯል። በአንበሳ የከተማ አውቶቡስ ድርጅት የአዲስ ከተማ መቆጣጠሪያ የስምሪት አስተባባሪ አቶ መገርሳ ለገሰ በአካባቢው ከፍተኛ ቁጥር ያለው የአውቶቡስ ተጠቃሚ መኖሩን አንስተው አንበሳ አውቶቡስ ከዚህ በፊት ከሚያሳፍረው ሕዝብ ቀንሶ ከአቅም በታች እየሰራ መሆኑ የተጠቃሚው ቁጥር እንዲጨምር እንዳደረገና ይህም ለከፍተኛ መጨናነቅ እንዲዳረግ እንዳደረገው ገልጸዋል። ከ2 ዓመት በፊት የተጀመረው ዘመናዊ የአውቶቡስ መሳፈሪያ በተያዘለት ጊዜ ባለመጠናቀቁ ህብረተሰቡም ሆነ የድርጅቱ ሰራተኞች ላይ የበሽታውን ስጋት እንደፈጠረ የተጠቆመ ሲሆን የአዲስ አበባ ትራንስፖርት ቢሮ በበኩሉ የአውቶቡስ ተርሚናሉን በመጪዎቹ 3 ወራት ለማጠናቀቅ እየሰራው ነው ብሏል። ተርሚናሉ ሲጠናቀቅም በአንድ ጊዜ 20 አውቶቡሶችን በማስተናገድ በሰዓት ለ6000 መንገደኞች ዘመናዊ አገልግሎት መስጠት እንደሚያስችልም የከተማዋ ትራንስፖርት ቢሮ አስታውቋል። ዘገባው የኢዜአ ነው።
በሌላ በኩል የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ አምስተኛው የሕዝብ ተወካዮች ምክር ቤት አምስተኛ ዓመት የስራ ዘመን 18ኛ መደበኛ ስብሰባ ነገ ይካሄዳል። ምክር ቤቱ በጠቅላይ ሚኒስትር ጽሕፈት ቤት መሰብሰቢያ አዳራሽ ነገ በሚያካሄደው ስብሰባው የምክር ቤቱን አምስተኛ ዓመት የስራ ዘመን 17ኛ መደበኛ ስብሰባ ቃለ ጉባኤ በማጽደቅ ይጀምራል። በተጨማሪም የፌዴራል ዋና ኦዲተር መስሪያ ቤት የዕቅድ አፈጻጸም ሪፖርትን እንደሚያዳምጥ ከምክር ቤቱ ያገኘነው መረጃ ያመላክታል። የጃፓን መንግስት ዩኒሴፍ በኢትዮጵያ የኮቪድ-19 ወረርሽኝ ያደረሰውን ተጽዕኖ ለመከላከል ያስችለው ዘንድ 4 ሚሊዮን ዶላር ድጋፍ አድርጓል። ዓለም አቀፍ የህፃናት መርጃ ድርጅት ዩኒሴፍ በኢትዮጵያ የተከሰተውን የኮቪድ-19 ወረርሽኝ ተጽዕኖ ለመከላከል ለሚያከናውነው የአስቸኳይ ጊዜ እገዛ የሚውል የጃፓን መንግስት 4 ሚሊዮን ዶላር መለገሱን የተባበሩት መንግስታት የህፃናት አድን ድርጅት አስታውቋል። ድጋፉ 8000 ለሚሆኑ የጤና ባለሙያዎች አቅም ለመገንባትና 2 ሚሊዮን የሚጠጉ ዜጎች የኮሮና ቫይረስን በተመለከተ ያላቸውን ግንዛቤ ለማሳደግ እገዛ ያደርጋል ተብሏል። ወደ ሌላ ዜና እንለፍ። የትምህርት ሚኒስቴርና የክልል የትምህርት ቢሮዎች በጋራ 9 አዳዲስ ትምህርታዊ የቴሌቪዥን ጣቢያዎችን በአዲሱ የኢትዮሳት ሳተላይት ላይ መጀመራቸውን ገልጸዋል። በኮሮና ቫይረስ ወረርሽኝ ሳቢያ ትምህርት ቤቶች መዘጋታቸውን ተንተርሶ ከፈረንጆች ማርች 16 ጀምሮ በቤት ውስጥ ለሚቆዩት ልጆች ትምህርት በቀጣይነት እንዲያገኙ እንደሚደረግ ነው ትምህርት ሚኒስቴር ይህን የትምህርት ቴሌቪዥን ጣቢያዎች የከፈተው። በኢትዮጵያ ከተለያዩ ክልሎች የሚሰራጨውና በ8 ቋንቋዎች እንዲሰራጭ የሚደረጉት እነዚህ የትምህርት ጣቢያዎች በ SES NSS 12 በ57 ዲግሪ ምስራቅ ኢትዮሳት ላይ እንደሚገኙ ተመልክቷል። አዲሶቹ የትምህርት ቴሌቪዥን ጣቢያዎች ስማቸው በሚሰራጩበት ክልል መሰረት ይሰየማሉ የተባለ ሲሆን እንዲሁም አንደኛው በትምህርት ሚኒስቴር ስም የሚቀርብ ይሆናል ተብሏል። በኮቪድ-19 ቀውስ ምክንያት የመማርን ማስተማር ተግባር በመቃወሱ በቀጣይነት ለወደፊቱም ሌሎች ቀውሶችን ምላሽ በሚሰጥ መልኩ የትምህርት ስርዓቱን ለመቅረጽ የታሰበ መሆኑ ተመልክቷል። የኤስኢኤስ ቪዲዮ ዋና ስራ አስኪያጅ ፈርዲናንድ ካየር እንዳሉት እነዚህን አስፈላጊ የትምህርት ቻናሎች በጣም አስተማማኝና ወጪ ቆጣቢ መንገድ በመሆኑ በብዙ ሚሊዮኖች የሚቆጠሩ ሰዎችን ለማዳረስ ይቻላል ብለዋል። ኢትዮሳት በአሁኑ ሰዓት አንቴናና ቴሌቪዥን ያሏቸው ሁሉም የኢትዮጵያውያን ቤተሰቦች በቀላሉ ሊያገኙት የሚችሉት መሆኑን ኤስኢኤስ ገልጦ አዲስ STB ወይም አንቴና መግዛት አያስፈልግም ሲል በፕሬስ መግለጫው ገልጿል። በነገራችን ላይ በርካታ የኢትዮጵያውያን ቻናሎችን የያዘው የሳተላይት ስርጭት ተመራጭ የሳተላይት መስመር እየሆነ መጥቷል ተብሏል።